አርበኛ ዘመነ ካሴ መልእክት አስተላልፏል። ህዝባችን ውሻዬን ሽጬ ቀበሮ ገዛሁ እንዳይል እንጠንቀቅ። ህዝባችንን ማንገላታት የጀርመን ቀን ጫካውንም ውቅያኖስንም ያካድናል። ህዝብን የምትበድሉ ካላችሁ ቆም ብላችሁ አስቡ። የወጣነው ለህዝብ ልንታገል ነው ሲል አሳስቧል። በዚህ መልእክትም ለአርበኛው የደረሱ የማያውቃቸው ብዙ ነገሮች አሉ። በዚህ መሰረት ይህን ድርጊት የፈጸሙና በተለያዩ ቀጠናዎች አለመግባባትን የፈጠሩ አመራሮች ያለአንዳች ቅድመ ሁኔታ እርማት ይውሰዱ ሲልም አሳስቧል። አጥፊው ከሳሽ የሆነበት አጋጣሚ ብዙ ጫጫታዎች ይከሰታሉ። ስለዚህ አጋጥሞ መስማት ያስፈልጋል። ቅጣት የሚያስፈልገውን በድርጅታዊ ቅጣት፣ የሚያልቀውን በእርቅ መቋጨት ያስፈልጋል። ችግር የሆነው ከአንዳንድ አጥፊዎች ጋር ደረጁት የበላይ አመራሮች ጭምር መካተትና ከጀርባ አለን ባይነት የሚፈጠር በመሆኑ ውሉ እንዳይገኝ ወይንም እንዳይፈታ አድርጎታል። ሌላው ይቅርና ችግር አለ በተባለበት ቦታ ጊዜን አጣቦ ቢቻልም አባሉን ባይቻልም ግን የብርጌድና ሻለቃ አመራሮች አግኝቶ ችግሩን ከአንደበታቸው ሰምቶ መፍታት እንዲቻል ከዚህ በኋላ ጊዜ ያለመስጠት ነው። ታላቁ አብዮት አርበኛ አሁንም እንደጀመርከው ያንተን ማንነት ዋልታነትና ምሰሶነት የሚጠይቅ ትግል ነው ያለው። በአንተ አንድ ቃልና ሀቀኛ ሽምግልና ተግሳጽ የሚከተሉ ችግሮች ዓመት ያስቆጠረ ሌላ ችግር እየፈጠረ ብርጌድ እስከ መበተን እየደረሰ ነው። ይህ መልእክት በአስቸኳይ ወደ መሬት መውረድ ቢቻል በአካል ተገኝተን ባይቻል ግን የበታች ወንድሞቻችንን ካሉበት ድረስ እየተገናኙ ችግሮቻችንን እንድንፈታላቸውና ለአማራ እንዲሞቱ እንዲፈቅድላቸው የሚፈልጉ የሚለምኑ ብዙ ናቸው ሲል አርበኛ ዘመነ ካሴ መልእክቱን አስተላልፏል። እዚሁ በአማራ ክልል በቀጠሉ ውጊያዎች በዘመቻ ፊት አውራሪ ደሳለው ስጦትና ግራዝማች አረቡ ታደሰ ሼክ ሁሴን ጅብሪል ብርጌድ ቃኝ አገዛዙ ዙፋን ጠባቂ ሰራዊት ላይ ከባድ እርምጃን በመወሰድ ታላቅ ድል ተጎናጽፈናል ብሏል። የአማራ ፋኖ በወሎ ምዕራብ ወሎ ኮር መቅደላ ክፍለ ጦር አካል የሆነው ሼክ ሁሴን ጅብሪል ብርጌድ መቅደላ ወረዳ ልዩ ስሙ ድምስ የሚባል ቦታ ላይ ከባድ የደፈጣ ጥቃት በመፈጸም ሶስት ባስና አንድ ፓትሮል የጠላት ኃይል ሙሉ ለሙሉ ደምስሰናል ብሏል። በተጋድሎ የብልጽግና ዙፋን ጠባቂ ሰራዊት አብዛኛው የጥይት ራስ ሲሆን ቀሪው ገደል ገብቶ አልቋል ብለዋል። ፓትሮልም ከ12 ሰራዊት ሙሉ ለሙሉ ተቃጥሏል ብለዋል። ሌላኛው አማራ ሳይንት መቅደላ ክፍለ ጦር አካል የሆነው ታቦር ተራራ ብርጌድ ዘመቻ ፊት አውራሪ ደሳለው ስጦትና ግራዝማች አረቡ ታደሰ በማስቀጠል አማራ ሳይንት ወረዳ ከባድ ትንቅንቅ ሲያደርግ የዋለ ሲሆን ጠላት በርካታ ሙትና ቁስለኛ ማድረግም ታላቅ ድል ተጎናጽፈናል ብለዋል። በተጨማሪ ተንታ ወረዳ ላይ ያገዛዙ ዙፋን ጠባቂ የነበሩ 11 ሚኒሾች ፋኖ ጋር አንዋጋም በማለት ትጥቅ ያስረከቡ ሲሆን አገዛዙ ሁሉንም አስሯቸው በቀጣይም ራሳቸውን ካገዛዙ ጥቃት ለመጠበቅ ሲባል ሚኒሾች ከነሙሉ ትጥቃቸው ፋኖ እንዲቀላቀሉ የፋኖ አመራሮች መልእክታቸውን አስተላልፈዋል። በቀጣይም መዳረሻው ድልና ነጻነት የሆነው የአማራ ሕዝብ ህልውና ተጋድሎ ተጠናክሮ ይቀጥላል ሲሉም አማራ ፋኖ ተናግረዋል።
በሌላ መረጃ ለሶማሊያ የአፍሪካ ህብረት አባል ሀገራት ወታደሮቿን እንዲያዋጡ ተፈቅዷል። ኢትዮጵያም በዚያው ትቀጥላለች ተብሏል። የጸጥታው ምክር ቤት በሶማሊያ አዲስ ተልዕኮ የሚሰፍረውን የሰላም አስከባሪ ጦር እንዲሰማራ የፈቀደውን ውሳኔ አጸደቀ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ ሰላም ማስከበር ተግባር ተሰማርቶ በቆየው የአፍሪካ ህብረት ሶማሊያ ሽግግር ተልዕኮ አትሚስ በመተካት ልዩ ተልዕኮ ተሰጥቶ ለሚሰፍረው የሰላም አስከባሪ ጦር ይሁንታ ሰጥቷል። የቆይታ ጊዜውም 12 ወራት እንዲሆን ፈቅደዋል። የጸጥታው ምክር ቤት በትላንት ታህሳስ 18 ቀን በስብሰባው የአፍሪካ ህብረት የጸጥታ ምክር ቤት ያቀረበለትን አትሚስ ተተኪና ሀገሪቱ መሰማራት ድጋፍ መስጠትና መረጋጋት የሚያስችሉ ስራዎች የመስራት ተልዕኮ ያለው ሰላም አስከባሪ እንዲሰፍር ወስኗል። የሶማሊያ መንግስትም አልሸባብና አይኤስ ተዋጊዎችን ለመዳከም በሚያደርገው ጥረት እንዲያግዙ ሲል ውሳኔ ሀሳቡ ላይ አካቷል። የውሳኔ ሀሳቡን በ14 ድምጸ ድጋፍና በአንድ ድምጸ ተአቅቦ መጽደቁን የጠቆመው የመንግስታቱ ድርጅት ድረገጽ መረጃ ድምጸ ተአቅቦ ያደረገችው አሜሪካ መሆኗን አስታውቋል። አዲስ ተልዕኮ ተሰጥቶት በሶማሊያ በሚሰፍረው የሰላም አስከባሪ ጦር ላይ የአፍሪካ ህብረት አባላት ሀገራት ወታደሮቻቸውን እንዲያዋጡ ፍቃድ ተሰጥቷል። በስብሰባ የተሳተፉት ሶማሊያ ልዑካን የውሳኔ ሀሳቡ በሀገራቸው ሰላምና መረጋጋት ለማምጣት ትልቅ እርምጃ ሲሉም በደስታ እንደተቀበሉ ገልጸዋል። አንዳንድ ዘገባዎች ላይ ኢትዮጵያ አትሳተፍም የሚል ነገር ተገልጾ ብናይም ስህተት መሆኑን አረጋግጠናል ሲል የኢትዮጵያ አንዷ የአፍሪካ ህብረት አባልና መቀመጫ መሆኗን ወታደር ታዋጣለች። ቀጥል የአንካራው ስምምነት ወደ ትግበራ እየተቀየረ ሲሆን ኢትዮጵያ በዛው ትቀጥላለችም ተብሏል።
ዳቦ ለመግዛት የሄደች 5 ዓመት ህጻን አስገድደው የደፈሩ ሁለት የዳቦ ቤት ሰራተኞች በ19 ዓመት ጽኑ እስራት ተቀጡ። በደቡብ ኢትዮጵያ በጌዴኦ ዞን መናሮ ከተማ አስተዳደር በ5 ዓመት ህጻን ልጅ ላይ አስገድዶ መድፈር ወንጀል የፈጸሙ ተከሳሾች በእስራት መቀጣታቸውን የዞኑ ፖሊስ መምሪያ አስታውቋል። ተከሳሾቹ አቶ ኤልያስ እና አቶ ታምሩ ንጋቱ የተባሉ ሁለት ግለሰቦች የዳቦ መጋገሪያ ቤት ሰራተኞች ናቸው። ወንጀሉ የተፈጸመው ወናጎ ከተማ አስተዳደር ቱቱፈላ ቀበሌ አዶላ ተብሎ በሚጠራ አካባቢ ሲሆን ተበዳይ 5 ዓመት ህጻን ህዳር 14 ቀን 2017 ዓ.ም ከቀኑ 8 ሰዓት ዳቦ ለመግዛት በሄደችበት በሁለቱ ዳቦ ቤት ሰራተኞች መደፈሯ ተገልጿል። ወንጀል መፈጸሙን ክሱ የደረሰው የወናጎ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት በቀረቡ የሰውና የሰነድ ማስረጃዎች በማረጋገጡን አስታውቋል። በአስገድዶ መድፈር ወንጀል ጥፋተኛ የሆነው ክስ የተቀረበባቸው ወንጀለኞች ታህሳስ 17 ቀን 2017 በዋለው ችሎት ሁለቱም ተከሳሾች እያንዳንዳቸው በ19 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ መወሰኑን አህዱ ከዞኑ ፖሊስ መምሪያ ህዝብ ግንኙነት ያገኘው መረጃ ያመለክታል። በተጨማሪ ፍርድ ቤቱ በተመሳሳይ ቀን በዋለው ችሎት ተከሳሽ ወጣት ኤርሚያስ ጸጋዬ 3 ዓመት ከ6 ወር በሆነችው ተበዳይ ህፃን ራናቦት በለጠ ከምትጫወትበት ቦታ ወደ አቴል ትምህርት ቤት ይዞ በመሄድ የመድፈር ሙከራ ማድረጉን ምስክር ያረጋገጠው ፍርድ ቤት በ10 ዓመት ጽኑ እስራት እንዲቀጣ መወሰኑን ተገልጿል። መዲናዋ የህዝብ ትራንስፖርት አገልግሎት ያለ ተጨማሪ ታሪፍ እስከ ምሽት 4 ሰዓት ድረስ እንዲሰጥ ማሳሰቢያ ተላለፈ። በአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት መደበኛው ታሪፍ መሰረት እስከ ምሽት 4 ሰዓት ድረስ የትራንስፖርት አገልግሎት እንዲሰጡ የከተማዋ ትራንስፖርት ቢሮ አሳስቧል። የህዝብ ትራንስፖርት አገልግሎት ሰጪዎች ያለ ተጨማሪ ታሪፍ ጭምር እስከ 4 ሰዓት ድረስ አገልግሎት እንዲሰጡ የከተማዋ አስተዳደር ካቢኔ አራተኛ ዓመት አራተኛ መደበኛ ስብሰባው ላይ ውሳኔ ማስተላለፉ ይታወሳል። በዚህ ውሳኔ መሰረት አውቶቡሶች፣ ሚዲባስ እና ሚኒባሶች ቢሮ ባወጣው መደበኛ ቀን በሚሰሩበት መስመርና ቀን ላይ በሚከፈለው ህጋዊ ታሪፍ መሰረት እስከተሰጠው ሰዓት አገልግሎት እንዲሰጡ ቢሮ አሳስቧል። ስለሆነም የትራንስፖርት አገልግሎት ተጠቃሚዎች ይህንን በሚገባ በመረዳት እስከ ምሽት 4 ሰዓት አገልግሎት ሊያገኙ እንደሚችሉም ተገልጿል። የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለውሳኔው ተግባራዊ የበኩላቸውን ሚና እንዲወጡም ቢሮው ጥሪ አስተላልፏል። ናይጄሪያ የኢትዮጵያ አየር መንገድ ጨምሮ በአምስት አየር መንገዶች በተሳፋሪዎች መብት ጥሰት ማዕቀብ ጣለች። የናይጄሪያ ሲቪል አቪዬሽን ባለስልጣናት የኢትዮጵያ አየር መንገድ ጨምሮ በአምስት አየር መንገዶች ላይ ደንብ ቁጥር 19 ስር የተካተቱ የተሳፋሪዎች መብት በመጣሳቸው የማዕቀብ እርምጃ መውሰዷን ገልጻለች። ባለስልጣኑ የሕዝብ ጉዳዮችና የደንበኛ ጥበቃ ዳይሬክተር የሆኑት ክል የተፈጸሙ ጥሰቶች በተጠቀሰው ጊዜ ገደብ ውስጥ ተመላሽ ገንዘብ አለመክፈል፣ የሻንጣ መጥፋት፣ ተገቢ ባልሆነ ሻንጣ አያያዝ የሚደርስ ውድመት፣ በሻንጣ ውስጥ የተከተቱ እቃዎች መጥፋትና የበረራ መዘግየትና መሰረዝን ያካትታል ብለዋል። ዛሬ የምንጀምረው የማስፈጸሚያ እርምጃዎች አየር መንገዱ ጥፋተኛ ነው ተብሎ በታሰበባቸው ጉዳዮች ላይ ነው። ምንም እንኳን ባለስልጣኑ የአየር መንገዶችን ስም በይፋ ባይጠቅሱም ምንጮቹ የኢትዮጵያ አየር መንገድ፣ ሮያል ኤር ማሮኮ፣ ኤሪክ ኤር፣ ኤር ኮንትራክተርስ እና ኤርፒስ መሆናቸውን ገልጸዋል።
ተመልካቾቻችን፣ ለዕለቱ መደመጥ ያለባቸው ወቅታዊ ሰበር መረጃዎች እኒህን ይመስሉ ነበር። ዩቲዩብ ላይ ፈጣንና ወቅታዊ መረጃዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን መጫናችሁ እንዳትረሱ። በያላችሁበት መልካም ቀን።